ተመልካቾቻችን፣ ኢትዮጵያ ሀገራችን በርካታ የምትገለጽበት እሴቶች አሏት። ከነዚህ እሴቶች መካከል አንዱ መንዙማ ነው። መንዙማ የሃይማኖትን ከሚያወድሱ በተጨማሪ የማህበራዊ ኩነቶች አሉት። መንዙማ የሚደረደርባቸው በርካታ ነገሮች መካከል ስለ ፍቅር ሊሆን ይችላል፣ ስለ ሀገር ሊሆን ይችላል፣ በተለይ ስለ ሀዘን ሊሆን ይችላል። በመንዙማ መልክ ይደረደራል። ታዲያ በዚህ አሁን እኔ የምገኝበት ሰሜን ወሎ ሀብሩ ወረዳ ዳና የምትባል አካባቢ ነው የምገኘውና በዚህ አካባቢ ላይ የእምነቱ አባቶች በተለይ መንዙማን የሚደረድሩበት የኢትዮጵያ የመጀመሪያው መነሻ ቦታ ነው ተብሎ ይነገርለታል። ይህቺ ቦታ ደግሞ ከተቆረቆረች 138 ዓመት ሆኗታል። ታዲያ ተመልካቾቻችን ዛሬ ስለ መንዙማ እናቀርብላችኋለን። እናንተም አብራችሁን ሆናችሁ እንድትከታተሉ በአክብሮት እንጋብዛለን። መልካም ጊዜ። ተመልካቾቻችን እንኳን ለ1492ኛ ለሞሊድ በዓል በሰላም አደረሳችሁ። አሁን የምንገኝበት ረዳት ፕሮፌሰር አደም ካሚል ቤት ነው። መንዙማ እንደሚታወቀው ለእምነት ብቻ አይደለም፣ በርካታ ጉዳዮች ይከናወኑበታል። ይህንን አስመልክተን እሳቸውም ጥናታቸውን ምርምራቸውን ያቀርቡልናል። ነገር ግን ወደዛ ከመሄዳችን በፊት ፈንዲሼ በኦሮምኛ ቋንቋ መንዙማን ይልልናል።
Halkan barii duuba gacaashigii geetaan nuura rasuul girdoo irraa saaqee nuura wajjin ba'ee sharqii garbi dhaqee fiixumaa fiixatti qabalee zallaqee dammotaniinumaa garii onnee tuqee aqlii sabrii dhabee mahabbaan qarraqee kan du'ellee jira rasuulii ashaqee. Onnee guggubate kan doo'e ka buqqee subiin sa'aadaadhaa kunoo sikee sikee akkanaan fajaree bardu kanaaqee geetaan waan milkiidhaanumarra gannaqee. Alhamdulillahi rasuul nu khalqee sayyidina nuur alaalamiin. Allahumma salli ala Muhammad sayyidina nuur alaalamiin. Allahumma salli ala Muhammad sayyidina.
እንኳን ለ1492 የነቢዩ መውሊድ አደረሳችሁ የማለት መልእክቴን አስተላልፋለሁ። አሁን የተለያዩ መንዙማዎች የአንድ ደረሶች ናቸው እንግዲህ ብዙ የደረሱት። አንደኛ ሼህ ሲራጁዲን የሚባሉ ነበሩ። የአንድ ደረሳ ናቸው ሼህ ሲራጁዲን። ትውልዳቸው ገፍራ ነው፣ ቁንዲ ይባላል። ሸረፉዲን ሲራጅ ሸረፉዲን ይባላሉ። ይህ ታሪካቸውን ስታይ በጣም የሚያሳዝን ነው። መጀመሪያ ታመሙ ተብለው ለመድኃኒት እንዲያገኙ ሕክምና እንዲያገኙ እንዲፈውሷቸው ተብለው ሼህ ዑመር የሚባሉ ነበሩ ሐይቅ ውስጥ፣ ወደዛ ላኳቸው። በገመድ አስረው አበዱ ተብለው ነው የላኳቸው። ከዛ በኋላ ሼህ ዑመር አዩና ይሄ መንፈሳዊ በሽታ ነው፣ በሽታው እኔ ጋር መድኃኒት የለውም፣ አንይ ጋ ውሰዷቸው ተባለ። ራያ አንይ ጋ ወሰዷቸው እንዲታሰሩ። ሼህ ዑስማን ይባላሉ ወንድማቸው አጅቧቸው የሄዱት። እዛ ሲሄዱ እንደዚህ አጎንብሰው ነበረ፣ ምግብ አይበሉም ነበረ። አሁን እንዳጎነበሱ አንይ መጡና ሲራጅ ሲራጅ አውቀኸኛል አሏቸው። ቀና አሉኝና እንዴ ጀማልዲን አንይ አይደለሁም እንዳሉ፣ አይ 10 እብዶች አንድ ጤናማ ሰው አስረው አመጡልኝ፣ በሉ ፍቱ አሏቸው። ሲፈቷቸው ምን አሉ? ሶላቱላህ ሰላሙላህ ሐቢቢ ሙሐመድ እያሉ መግጠም ጀመሩ። አሁን ሁለት መስመር እንደሄዱ ሰይዲ ሰላም አለይኩም የሐቢቢ ሰላም አለይኩም አቱላህ አላ ኸይር በላይ ሁለት መስመር እንደሄዱ ቀና ሲሉ አንይን ሲያዩ ደነገጡና ዝም አሉ። አንይ ምን አሏቸው? አብሽር አንተ ቢልሃዲያ ቀንልተ ኩለ ላጧያ ቀጥል አሏቸው ፈረስ። አሁን ሼህ ሲራጁዲን እንግዲህ የመንዙማ ባለቤት እንደዚህ መውሊድ በመጣ ቁጥር በየዓመቱ አንዳንድ መንዙማ ያዘጋጃሉ። ይሄ በሙሉ እንግዲህ ተራ መንዙማ የምንለው በገጠሩ ውስጥ በየመውሊዱ የሚወሳው የሚዘከረው የሚነሳው በሙሉ የሲራጁዲን ነው።
ወደደውና ተምሮ መዲና ሆነ ሰፈሩ ሐቢቢ ወደደውና ተምሮ ካባ ላይ ሆነ ሰፈሩ ሐቢቢ አህዳለሁ በጫሌ ወሐቃኢቁል ውሳሌ ሐቢቢ።
ሀገራችን ረዥም ጊዜ ረዥም ታሪክ ያለው ነው። ከነ ጀማ ንጉስ የዛሬ 220 ዓመት በፊት ትልቅ የመንዙማ ደራሲና የዜማ ደራሲ ነበሩ። ጀማሉዲን አልዓኒ የዳንዩል አወል ይሄ ዳና የእሳቸው ሼክ ዋና ትልቅ የዜማና የመንዙማ ደራሲ ነበሩ። ዳንዩል አወል እንደዚሁ ዳንዩ ሳኒ፣ ሳሊስ እና አጠቃላይ እዚህ አካባቢ የነበሩ ሊቃውንት በአጠቃላይ በኢትዮጵያ ደረጃ በኦሮሚያም እነ ሼክ አህመድ ሼክ ሲራጅ ሁሉ የመንዙማ ደራሲዎች ነበሩና መንዙማ ከሊቃውንት ከእውቀቶቻችን ጋር የተሳሰረ ነገር ነው። ህብረተሰቡን ሲያነቃቃ፣ ሲያስለቅስ፣ መንፈሱን ሲያድስና ሲያስተምር የኖረ ትልቅ የትምህርት መሳሪያ ነው።
መንዙማ አንዱ የሚያንጸባርቀው በዛን ጊዜ የኢትዮጵያ በዚህ በእስልምና ያላትን ክብር ያንጸባርቃል። ጽሁፉን ስታነቢው ነው በአጀምም አዘገጃጀቱ ላይ በአካባቢ ቋንቋ አድርጓል። ምክንያቱ ይዞት የነበረው ኡማ አርብቶ አደርና አርሶ አደር ነው። ለዛ ለማይሰማ ህብረተሰብ በአካባቢ ቋንቋ ጽሁፉን በአረበኛ አድርገው ጽሁፉ በአረበኛ ነው፣ የአካባቢውን ቋንቋ ይጠቀማሉ። ምልክቱ ለህዝቡ እንዲደርስ ይሄ አንዱ ጥቅም ነው። ሌላው ማህበራዊ ስብስብ የማግኘት ሰላምና መረጋጋት።
የዋሻው እግረኛ እንዴት ነው ሳሒቡ አቡበክር ሲዲቅ የሐድራው በዋቡ ባላለማ ስንቅ ባለኑር ድባቡ ባላለማ ስንቅ ባለኑር ድባቡ ቢወራ አያልቅም የሷ አጃኢቡ በራሷ እንደሌሱ መናቂቡ የነ ዓኢሻ አባት የዓብደራሕማን ነቢ ዘይን
መንዙማ ማለት ነዝም የአረበኛ ቃል ነው። ቃሉ በግጥም የተዋቀረ ነገር ማለት ነው። መንዙማ በሀገራችን አካባቢያዊ definition አለው። ይሄ እንግዲህ ከ dictionary ከመዝገበ ቃል ትርጉሙ በላይ ውጪ አካባቢያዊ የኛ የሆነ ሀገራዊ የሆነ ኢትዮጵያዊ የሆነ definition አለው። ያ ምንድነው? መንፈሳዊ ግጥሞች በመንፈሳዊ ዜማዎች ታጅበው የሚቀርብበት ጥዑመ ዜማ መንዙማ ይባላል። መንዙማ በታሪክ ደረጃ በተለያየ መልኩ ከነቢዩ መሐመድ ጋር የተያያዘ ነው። በነቢዩ መሐመድ ዘመን ትልልቅ ገጣሚዎች ነበሩ። ትልልቅ የእሳቸው የነቢዩ መሐመድ ዙሪያ ገጣሚዎች ነበሩ። መንዙማ ባዮችም ነበሩ፣ ወይም ነሺዳ መንፈሳዊ ዜማ የሚያቀነቅኑ ነበሩ። ነቢዩ መሐመድ ከመካ ወደ መዲና ሲገቡ ህዝባቸው የተቀበላቸው መዲናውያን የሚባሉት፣ እንግዲህ መዲና የሚባለው ከመካ 500 ኪሎ ሜትር ርቀት ያለች ከተማ ናት። በስደት ወደ እነሱ ሲገቡ በመንዙማ ነው የተቀበሏቸው፣ ወይንም በዜማ ነው የተቀበሏቸው። ጠለዐ አልበድሩ አለይና ሚን ሰኒያቲል ወዳዕ እያሉ ማለት ነውና ታሪኩ ከዛ ይጀምራል። ከዛ በኋላ ቁርአን ራሱ በዜማ የሚነበብ ነገር ነው፣ መንዙማ ነው ራሱ በዜማ። እንዲያውም ነብዩ ቁርአንን በዜማ ያላነበበ የኔን ፈለግ አልተከተለም ብለዋል። ከዛ ውጭ አዛኑ የእስልምና አዛን መንዙማ ነው እና ሌሎች ልዩ ልዩ ነገሮች ከዜማ ጋር የተያያዙ ናቸውና ከዛ ስረ መሰረት ላይ የተያዘ ነው መንዙማ።
መንዙማ የኢትዮጵያ መለያ ነው ማለት እንችላለን።
መለያ ነው።
ምክንያቱም እኛ እስልምናውን ስንቀበል ለነቢዩ ፍቅሩንም ሰለላሁ ዐለይሂ ወሰለም ይዘን ነው የመጣ ነው። ስለዚህ ከነቢዩ ጎንም ሆነን ርቀንም ለነቢዩ ፍቅራችንን ስንገልጽ፣ ለመልእክታቸው ፍቅራችንን፣ ምክንያቱም እሳቸውን የማስተዋወቅ ስራ ማለት ነው እኮ። እሳቸውን መልእክታቸውን የማስተዋወቅ ስራ ነው የሚንጸባረቀው መንዙማው ላይ። እወድሻለሁ እወድሃለሁ እኮ አይደለም፣ ግን ነቢዩ ይሄ ነበሩ፣ መልእክታቸው ይሄ ነበረ፣ ጂሃዳቸው ይሄ ነበረ፣ ትግላቸው ይሄ ነበረ፣ መልእክታቸው ይሄ ነበረ። በአጋጣሚ በኦሮመኛ ሻህ አህመድ ሲራጅ የሚባሉ ደራሲ ነበሩ። ሀርጡማ ውስጥ 32 መንዙማ በኦሮመኛ ጽፈዋል። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም ለአንድ ብሔር ብቻ ለአንድ ቋንቋ ብቻ ያልተላኩ መሆናቸውን የሚያንጸባርቅ ነው።
Gaaf 12 guyyaan sun alaadii hawaajiin dawame kan rabbu samadii. Bu'aa jeenarra malee gonni gatii maggatti wal gayaa dhageeffadhaa gudii. Edanu dhalataa tahaa Muhammadii qaniin isaa qalqee dachii samii hundi. Warri ni jibbite hazzaniitii galii warri ni jaalatte badhaanii gammadii.
በሀገራችን ደግሞ የተለየ ታሪክ አለው። ባለፉት ዘመናት የነበሩ የሀገራችን ሊቃውንት በአጠቃላይ ብዙዎቹ ገጣሚዎችና የመንዙማ ደራሲያን ናቸው። ሀገራዊ ዜማዎች አሉ። ልክ በክርስትና የያሬድ ዜማ ተብሎ ሀገራዊ ቅኝትና ቃና እንዳለ ሁሉ፣ ጣዕም እንዳለ ሁሉ unique ነው የያሬድ፣ በዓለም ላይ የሌለ ኢትዮጵያዊ ነው። መንዙማ ደግሞ በዓለም ላይ የሌለ unique ነገር ነው። ልክ የማይዳሰሱ ቅርሶች ውስጥ መመዝገብ ያለበት ትልቅ ታሪክና ቅርስ ያለው ነው።
አንተ የምድር ፀሐይ ያለ ብርሃን ያራማን ስጦታ በዝነቱ ያቸረን።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ራሱን የቻለ ዓላማ አለ። የሙስሊም እምነት ያልያዘ መንዙማን ሊያዘጋጅ አይችልም። ለምን? አንደኛ የሚጠቅሰው ቁርአንና ሐዲስን ነው። ማለት ቁርአን የአላህን ቃላት ወይም የነቢዩን ቃላት ነው። ይሄ በመጀመሪያ ደረጃ ቁርአንን የሚያውቅ መሆን አለበት። የነቢዩን ቃላት የሚያውቅ መሆን አለበት። ሶስተኛው ደግሞ የነቢዩን ታሪክ ማወቅ አለበት። እስላማዊ ስነ ስርዓቶችን፣ ህጎቹ፣ ምናምኖችን መረዳት አለበት። አረበኛ ቋንቋን አውቆ ወደ አካባቢው ህዝብ መተርጎም አለበት። ስለዚህ ልዩ ተሰጥቶ ይጠይቃል ይሄንን ለመጻፍ ለማዘጋጀት።
ሰየው ነቢኑ ቢኑ ሀድራውን አትንኩት ቢኑ አዲ ወይተኛ ቢኑ ኸረውን አትንኩት ቢኑ አዲ ወይተኛ ቢኑ ባልተቤቱን አቶ ቢኑ ሁኖ ለአዘንተኛ አልሐምዱሊላህ በቱቀና ዲኑ ነቢኑ የገበታ ውሃ ቢኑ ዋልየ ዋልየ ቢኑ የሞተ ተጎዳ ቢኑ ያለስ ማረጋየ ነቢኑ ሰየው ነቢኑ አልሐምዱሊላህ በቱቀና።
ስለ አምላክ፣ ስለ ችሮታው፣ ስለ ታላቅነቱ መስበክ ነው፣ ማስተማር ነው መንዙማ አንዱ አላማው ማለት ነው። ሌላው ምንድነው በጣም የሚያጠነጥነው በብዛት የነቢዩ መሐመድን ስብዕና ዙሪያ የሚያተኮር ነው። ምክንያቱም እሳቸው የእስልምና ሃይማኖት መሰረታዊ ስብዕና ስለሆኑ በእሳቸው ዙሪያ ነው የሚያጠነጥነው። ከዛ ባሻገር ግን እንግዲህ የእሳቸውን ታሪክ ከልደት እስከ ህይወታቸው፣ እርግዝናቸው፣ ውልደታቸው እና ከዛ በኋላ የኖሩትን ህይወት ነው። ከዛ ውጭ ግን ሌሎች ማህበራዊ አጀንዳዎችን ይዳስሳሉ። ለምሳሌ የጋብቻ መንዙማዎች አሉ። ጋብቻ ዙሪያ የሚያጠነጥኑ የጋብቻን ትሩፋቶች፣ ጋብቻ እንዴት መፈጸም እንዳለበት፣ የጋብቻ ውስጥ ህይወት በምን መመራት እንዳለበት የሚያሳዩ ማለት ነው። ሌላ ከማህበራዊ ይሄ ከህብረተሰብ ትስስር ጋር የተያያዙ የዝምድናን መቀጠል፣ የአባትና የልጅ የመከባበር ቤተሰባዊ ህይወት ምን መሆን አለበት፣ ትንሽ ትልቁን፣ ትልቅ ለትንሹ ማዘን እንዳለበት፣ እነዚህን ሁሉ የሚሰብኩ አሉ። ማህበራዊ ትስስርን የሚሰብኩ ጋብቻዎች እንትን መንዙማዎች አሉ። ሌላ ሀዘንን ደግሞ በስርዓት እንዴት ሀዘንን ማስተናገድ እንዳለብን፣ ስለ ሞትን በተመለከተ ሞት ለማንም እንደማይቀርና ሀዘናችን በዛ ልክ መሆን በዚህ እምነት ልክ መሆን እንዳለበት የሚያሳዩ ነገሮች አሉና ዘርፈ ብዙ ነው።
ይኖራል ሐቂቃ በእሽኩ አፍርቶ።
አቋማቸው ዲላይ ወርዶላቸው ወህይ ጽናታቸው ቢለይ።
የደረስ እናት አይዞሽ አታልቅሽ፣ ሸራ በጦሃራ ይጠጣል ልጅሽ፣ ሸራ በጦሃራ የጀነቱ ምንጭ፣ ገጠሩ ቀይ ነው መሐከሉ ነጭ፣ ሌላ ማያገኘው።
መውደድክን አትንገር ላልወደደ ሰው፣ በአፉህ ብሎ በቀልቡ አይዶለው፣ ብታለቅስም ቀብጦ ብዘልም ጠግቦ ነው የሚመ።
ይቺ ሀገር ከሞላ ጎደል አንዱ ከሌላው ሀገር የሚለያት ዓለም ክርስትናን አይሁድን አስተናግዳለች በ580 ከልደት በፊት። ሁለተኛ ክርስትናን አስተናግዳለች በኢዛና ዘመን በ350 በልደት። ሶስተኛ እስልምናን አስተናግዳለች በ615 እንደ አውሮፓ አቆጣጠር። ሶስቱም አሻራቸውን ትተዋል እዚህ ሀገር ላይ። ይሄን የሚለያት ነው ኢትዮጵያን። ሌላው ዓለም አንዱን እንኳን ቢያገኝ ከጊዜ በኋላ፣ እኛ ግን ይህን ሶስቱንም የሰማይ ሃይማኖቶች ተቀበላ ያስተናገደ። ለዚህ ብሎ የተጻፈው የተነበበው 35% ብቻ ነው። 65% ጫካ ውስጥ የቀረ ነው። እስላማዊ ገጽታው አልተጻፈም፣ አልተነበበም። የኢትዮጵያ population 14% በከተማ ነው፣ 86% በገጠር የሚኖር ነው። ስለዚህ ገጠር የሚኖረው አርብቶ አደርና አርሶ አደር እንለዋለን። የሚሰማ እንጂ የሚያነብ ህብረተሰብ አይደለም። በጊዜው በአፄዎቹ ዘመን በተጣለበት ገደብ እንዳያነብ ተደርጓል፣ እንዳይሰማም ተደርጓል፣ እንዳይለማም ተደርጓል። ከዚህ አንጻር እነኛ ገጠር ሊቃውንቶች ያንን ህብረተሰብ ኢትዮጵያ ያላትን በእስልምና
ሀገራችን ኢትዮጵያ በክርስትና እምነት ብናይ እንደ ቅድስት ሀገር ነው የምትታየው። እንግዲህ የክርስትና እምነት መጽሐፍት ውስጥ ብዙ ጊዜ ሀገራችንን የሚጠቅሱ አንቀጾች እንዳሉ ይነገራል በሃይማኖት አባቶች። በእስልምና ደረጃ ደግሞ ያው ነገር አለ። ቁርአን ውስጥ ብዙ ሀበሻና ሀበሾችን የሚመለከቱ አንቀጾች አሉ። ሐዲስ ነቢዩ መሐመድ ትውፊቶች ወይንም ሐዲሶች ውስጥ ከ37 ያላነሱ ሐዲሶች አሉ ሀበሻና ሀበሻውያንን የሚመለከቱ። ከዛ ውጪ በሲራ ወይንም የታሪክ መጽሐፍትና በሲር የነቢዩን ታሪክ ትርክቶች በሚተርኩ መጽሐፍት ውስጥም እንደዚሁ በስፋት ይጠቀሳሉ። በተለይ ደግሞ የሁለት ስደቶች የመጀመሪያዎቹ ሁለት ስደቶች ሂጅረተይን የሚባሉት የእነሱ ማዕከል ናት ሀገራችን ኢትዮጵያ። ለዛ የተመረጠች ሀገር ናት። ከዚህ የተነሳ ስለ ሀበሻ ብዙ የሚናገሩ መንዙማዎች አሉ። የሀበሻን ልዕልና የሀበሻን ታላቅነት የሚናገሩ። በነገራችን ላይ የሀበሻን ታላቅነት በተመለከተ ትልልቅ የዓለም የሙስሊም ሊቃውንትን ብዙ መጽሐፍ ጽፈዋል። ለምሳሌ ጀላሉዲን አስዩጢ የተባሉ አንድ ትልቅ scholar ረፍዑ ሸአነል ሑብሻን የሚል መጽሐፍ አለ። የሀበሾች ታላቅነት የሚል ስለኛ ብቻ፣ እሳቸው ውጭ ናቸው ያሉት፣ ከሌላ አፍሪካዊም እንኳ አይደሉም፣ ግን ስለ ኢትዮጵያ ታላቅነት የጻፉበት ሁኔታ እናያለን እና መንዙማዎቹም ይህንኑ ጭብጥ በስፋት ሲዳስሱ እናስተውላለን።
መንዙማ እኛ ከማንም በፊት ከሞሮኮም በዩ ከፓኪስታንም በዩ መውሊድ አዎ ይከበራል። በይዞታ ግን የኔ ያቀረብኳቸው ጽሁፎች የገጠር ዑለማዎች እዛ ጫካ ውስጥ ዛፍ ስሩ ነው በየመድረኩ ሳቀርብ ከየት ሀገር ዩኒቨርሲቲ ነው የተመረቁት ነው የሚሉኝ። ሌላው ዓለም እኮ አሁን ቅርብ ጊዜ ነው እኮ የጀመረው። ሱዳን አሁን ራሱን የቻለ ቻነል አለ፣ አልቀመር አልሐሽም የሚባል 530 ግጥሞች አዘጋጅቷል። 130ዎች ማዲዎች ገጣሚዎች አዘጋጅቶ 24 ሰዓት ስለሱ ነው የሚሰራው። የማስተዋወቅ ስራ።
ويا جوانا الغوث الأعظم الممجد أعاده الله للمجد ففي نسير الجيش ذاك المقصود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على الرحيم. بسم الله الرحمن الرحيم. بواب حضرة الإحسان ينبع مدام العرفان لذوي العناية طاب لهم مجال.
መንዙማ ያልተጠና ድንግል ነገር ነው ማለት ይቻላል። ዩኒቨርሲቲዎችም ሌሎች ነገሮች ተጠንተዋል። መንዙማና መንዙማ ጋር የተያያዙ ነገሮች ድንግል ነው፣ ገና ለ research በጣም ድንግል የሆነ አካባቢ ነው፣ አልተጠናም፣ መጠናት አለበት። ይሄ globalization ኑ በአጠቃላይ በሀገራችን ወጣቶች ላይ በዓለማዊ ዜማዎችም ላይ በመንፈሳዊ ዜማዎችም ላይ በሙስሊምና ውጭ ባለውም ቢሆን ተጽዕኖዎች አሉት። የሌላው ሀገር የተጽዕኖ የባህል ተጽዕኖ ይመጣል። ያለ መከላከል የእኛን የመከላከል ብቃታችንን የእኛን የማዳበርና ማበልጸግ ይጠበቅብናል። ሁሉም ወጣት ምንድነው ይሄ unique ነው ብያለሁ። መንዙማ በኢትዮጵያ በዓለም ላይ unique ነገር ነው፣ ልዩ ነገር ነው። ያንን የመጠበቅና ሌሎች የሀገር ቅርሶችን ለመጠበቅ የሚደረገውን ጥረት ያክል ይህንንም ቅርስ ለመጠበቅ ጥረት መደረግ አለበት። ይህ ቅርስ ጠፋ ማለት ሌላው አክሱም የሚታዩ የሚዳሰሱ ቅርሶች የጠፉ ያህል ከፍተኛ ጉዳት ያደርሳል። በኢትዮጵያ ሙስሊሞች ብቻ ሳይሆን በኢትዮጵያ ራሱ በኢትዮጵያዊነት በኢትዮጵያዊ ህብር ላይ ራሱ የራሱ ተጽዕኖ አለውና በመሰረቱ ሙስሊሞች፣ ሙስሊም ምሁራን፣ ሙስሊም የሃይማኖት ሊቃውንትና የእስልምና ጉዳዮች ተቋሙ ኃላፊነት አለበት። ከዛ ውጭ ደግሞ የባህልና ቱሪዝም ዩኒቨርሲቲዎች፣ አዲስ አበባ ዩኒቨርሲቲ፣ ሌሎች ዩኒቨርሲቲዎችም በተለይ ባህል ላይ ታሪክ ላይ የሚያጠኑ አካላት ይሄ ጉዳይ ላይ በጣም ይመለከታቸዋል የሚል እምነት አለኝ።
ولد المصطفى أبشروا بالهنا تراقصت حرونا في غرف الجنة يوم مولده عليه السلام نبي سلام።
አሁን በየከተማው የምታገኛቸው ኢማሞች፣ ሙደሪሶች፣ ዳዒዎች ከገጠር የፈለሱ እንጂ ከከተማ ኢትዮጵያ ውስጥ እስልምናው ከከተማ ወደ ገጠር አልሄደም። ከገጠር ነው ወደ ከተማ የመጣው። በእያንዳንዱ መስጊድ ሄደሽ የሚመሩ የሚያስተምሩ ከዛች ከገጠር የመጡ ዑለማዎች ናቸው፣ ሊቃውንቶች ናቸው። ስለዚህ ያ ታሪክ መረሳት የለበትም። ያ በቅርስ መልክ መያዝ አለበት። እነኛ ሰዎች ኃላፊነታቸውን ተወጥተው ጸጥታውን ሁሉ አስጠብቀው ህብረተሰቡን በአንድነት አቆመው የተከበረ ህብረተሰብ አድርገው ጤናማ ህብረተሰብ ከሱሰኝነት የራቀ ባለባበሱ፣ በወጋጉ፣ በኑሮ ሁሉ ጥሩ መስመር የያዘ
ቢኑ እንግዲህ ይበቃል ቢኑ በረካ ቢለው ጅልና መጋጃ ቢኑ ባው ዝምዝም ነው ቢኑ ሀልስቲልነሳ ቢኑ ሀልን ጎራዴዲ ቢኑ ሀን እንዲያፋጭታ ቢኑ አን እንዲያጋረዲ ቢኑ የዛሬው ሳድራ ቢኑ የሚያደነጋግር ቢኑ ዛሬ ተደልቄ ቢኑ ነገ መልጋግር አልሐምዱሊላህ ባንተቃናዲ።
አደጋ ላይ ያለ አሁን በመንዙማ ላይ በአሁኑ ሰዓት አንደኛ በአጀም የተጻፈው፣ በአጀም ስንል አረበኛው አረበኛ ቃላቱ አረበኛ ነው፣ ፊደሉ አረበኛ ይሆንና በአካባቢ ቋንቋ ነው የሚያቀርብልኝ። በአካባቢ ቋንቋ ለህብረተሰቡ የሚሰማ እንጂ የሚያነብ ህብረተሰብ አልነበረም። አሁን ያንን የሚያነብ አካል ራሱን ይሻል። ያ እየጠፋ ነው። ሌላው ደግሞ እያንዳንዱ መንዙማ ዜማ አለው። ዜማውን የሚያውቀው እየጠፋ ነው። Copyright እኮ ነው የምንሰማው በከተማ። ይሄ ትልቅ አደጋ ነው። እነኛ ሰዎች እዛ ጫካ ውስጥ ነው ለፍተው ያንን ኡማ አሰምተው አስተምረው እንዲገነዘብ አድርገው የለፉበትን የሚሰብስ አሁን እኮ ድርሰቱን ስሩ አይደለም እኛ የምንላቸው፣ ያንን ግን መጠበቅ ብቻ ይሄ ነው አሁን የእስልምና ጉባኤ የሚጠበቅበት። ያንን የመጠበቅ ስራ መሰራት አለበት። ይሄን ካላደረግን እንዲሁ በአካባቢ ሂደን ይችን የሚያነብልኝም ሰው አካል ፈጥሬ ወደ ሰነድ ካልቀየርነው ያንን ቅርስና ታሪክ አመት በቃ አይጡም ይበላዋል፣ ሸረሪቱም ይደራበታል፣ ነቀዝም ይበላዋል፣ ጠፋ ማለት ነው። አንድ የኢትዮጵያ አንዷ ገጽታ ቅርሷ ጠፋ ማለት ነው፣ ተቀበረ። ይሄ ተጠያቂነትን ያመጣል በፈጣሪ በኩል ጥንቃቄ ይሻል ማለት ነው።
Hoggaa lafa ga'u mootiin jinni insee urgaa jismii isaarraa bubbise qilleensi ka'ee gasaaggasee achi gara fursee booji'ee deebi'ee Salmaan Alfaarisii. Islaamallee miti darasuma qeensi rabbumaa hun beekuu rasuul beekuu dhiisii dingaddawee kaase mahabbaan nugusi barbaada rasuulii faqallale nafsi. Hamma gurguramuu ca'umti akkasii dhufnaan duruu nabii beeka san ta'eefi dubbiin isaa birumaa jee ammaasii sayyidii.
ሴት ወንዱን አባብሎ በሱ መንገድ ዶለ፣ የእስላምን ልጅ ሁላ ሶላት ከለከለ፣ ኸይረኛውም ሁላ ተኸይራ ገለለ። የአባ ሙራ መንገዴ ሁሉም ተከተለ፣ የኢብሊስም ምክር ሁሉም አዳመጠ። ትንሹም ትልቁም አዱንያ መረጠ።
ተመልካቾቻችን፣ የሞሊድን በዓል ምክንያት በማድረግ ዛሬ ስለ መንዙማ አውርተንላችኋል። ታዲያ መንዙማ እንዴት ከኢትዮጵያ እንደፈለቀ ነው በተለይ የእምነቱ አባቶች የተመራመሩት የገለጹላችሁ። ፕሮግራማችን ይሄንን ይመስላል። መልካም ጊዜ።
መሆኑን ስናውቀው ሁሉም በአላህ እጅ ምን ይባላል አሁን የእኛ መዋጀጅ።